የተባረከ ይሁን።
አሜን።
ስሜ ሀና ኃይለማርያም ይባላል። የመጣሁት ከነጌሌ ቦረና ነው። ከዛሬ 15 ቀን በፊት የባለቤቴ ወንድም እዚህ መጥቶ ነበርና አብይ ምህረታዊ ይባላል። እዚህ ተጸልዮለት ተገልግሎ ነበር ሄደውና አዲስ አበባ የምትሄጂ ከሆነ እዚህ እንድመጣ ነገረኝ። ከዛ እዚህ ከመጣሁኝ በኋላ መምጣት አልቻልኩም ነበረ። ከዛ ቅዳሜ ዕለት ህልም አየው ማለት ነው። ይህንን church ነው ያላቀውም፣ አገልጋዩንም በዩቲዩብ እሱ ከነገረኝ በኋላ ነው ያየሁት ራሱ ማለት ነው። ይህንኑ ልብስ ለብሶ በፊትሽ የተከፈተ በር ተሰጥቶሻል አለኝ። ጌታ ስሙ ይባረክ።
አሜን።
ከዛ በኋላ ከዚህ በኋላ ምንም አይነት ስራ ብትጀምሪ አትፍሪ ጀምሪ አለኝ። ከዛ ቅዳሜ ነው ይህንን ያየሁት። እሁድ ጠዋት ተነስቼ እህት ያለችና ለእሷ ነገርኳት። ሀረግ እንዲህ እንዲህ እኮ አየሁኝ ማታ አገልጋዩን አየው፣ ይህንኑ ልብስ ነው የለበሰው። እግዚአብሔር ምስክሬ እኮ ነው። እና መልእክት ነገረኝ፣ በፊትሽ የተከፈተ በር ሰጥቼሻለሁ፣ ከእንደገና ደግሞ ምንም አይነት ስራ ጀምሪ፣ ምን ትፈልጊያለሽ? የፈለግሽውን ጀምሪ፣ አትፍሪ አለኝ አልኳት። ኦ መሄድ አለብሽ። አይ ባልሄድም በቃ መልእክቱን እኮ በህልሜ አግኝቻለሁ ብዬ ነገርኳት ማለት ነው። ከዛ አይ እንሄዳለን በቃ ብቻዬን ነበር ልመጣ የነበረው ስለማላቅም። ከዛ እሷ በቃ እንሄዳለን አለችኝ። ዛሬ እዚህ ከመጣ በኋላ ሲጀምር እዚህ ጋር የተከፈተ በር ተሰጥቷቸዋል አለ ማለት ነው። ጌታ ሆይ ስም ይባረክ።
የሚያስተውል ሰው ካለ ይሄ ሰበር ነው፣ የዛሬ መልእክቴ አይደለም ብያቸዋለሁ።
አዎ።
አያቸው፣ እሷ ሰማዩን አስከፍታ ነው የመጣቸው።
አሜን። እና ልክ እንደዛ ሲል ለኔ ነው ይሄ ቀን በቃ የኔ ነው። እና እዚህ ጋር በጣም እየነዘነስኩክ ነበር መንፈሳዊ ዓለም ላይ ጌታዊ ተናገረኝ እያልኩኝ ማለት ነው። ከዛ ደግሞ አትፍሩ፣ የትኛውንም ስራ ጀምሩ፣ አትደንግጡ፣ አትፍሩ ሲል ጌታዊ ተመስገን። ከዛ ምን አልኩኝ? በጣም እየነዘነስኩት ነበር ወደዛ ሲሄድ ሲመጣ ምናምን፣ ጌታ ሆይ ህልሜ ካንተ እንዳየው አምናለሁ። ህልሜ ላይ ያየሁት ሁሉ ነው አሁን እየተናገረ ያለው። ስለዚህ ይህንን ነገር የምናገርበት ምክንያት ፍጠርልኝ አልኩ እና ሰዓቱም እየሄደ ስለሆነ እህቴ እንሂድ ስትለኝ Yes፣ አዎ፣ ዛሬ ቀኔ ነው እያልኩኝ ነው የመጣው።
ደግሞ ዛሬ ቀኔ ነው ብለሽ ነው የመጣሽው?
ጌታ ስሙ ይባረክ። እና በጣም በቃ እንትን መንፈስ ዓለሙን እያጨናነኩት ነበር፣ ማለት ይናገረኝ ምክንያት ይስጠኝ እንድናገር እያልኩ ነበርና ምስክርነት ሲል እጄን አወጣው ማለት ነው። ጌታ ስሙ ይባረክ። እና በህልሜ ያየሁትን ሁሉ ተናግሮኛል ጌታ። በዚህ በጣም ደስ ብሎኛል። ጌታ ኢየሱስ ይባረክ።
አለማየሁ የሚባል ሰው ታውቂያለሽ?
አለማየሁ።
በምትዩ በወንድምሽ በኩል።
አዎ፣ ይቅርታ።
በክብር ነዋ የምትጀምሪው።
እውነት ነው።
በሞገስ ነዋ የምትጀምሪው።
አሜን።
በኃይል ነዋ የምትጀምሪው።
እውነት ነው።
በስልጣን ነዋ የምትጀምሪው።
አሜን።
እኔ አይደለሁም ያልኩት የእግዚአብሔር ቃል ነው ያለው።
አሜን። አሜን።
ሃሌሉያ።
አሜን።
አትፍሩ፣ ጀምሩ።
ጀምሩ።
ቀኞቻችሁን ከፍ አድርጋችሁ በጌታ በኢየሱስ ስም በለው።
አሜን።
ፍርሃት ብሎ ከኔ ላይ ተወስዷል።
አሜን።
ከዚህ ሰዓት ጀምሮ የምሰራ ሁሉ፣ የምነካ ሁሉ፣ የምጀምረው ሁሉ በጌታ በኢየሱስ ስም ይከናወናል።
ከዚህ ሰዓት የምሰራው የምነካ የምጀምረው በጌታ በኢየሱስ ይከናወናል።
በጌታ በኢየሱስ ስም ይከናወናል።
በጌታ በኢየሱስ ይከናወናል።
አንድ አማኝ ካለ በስልጣን ቃል በጌታ በኢየሱስ ስም ይበላይ።
በጌታ በኢየሱስ ከዚህ ሰዓት የኔ ነገር በክብር ይከናወናል።
ከዚህ ሰዓት ጀምሮ የኔ ነገር በክብር ይከናወናል። በኃይል ይከናወናል።
በኃይል ይከናወናል።
በስልጣን ይከናወናል።
በስልጣን ይከናወናል።
እናትሽ family ላይ ያለውን curse ሁል ጊዜ ሰበብ ፈልገሽ ተቃወሚው። አሜን።
አሜን።
አንደኛ ነፃ ይወጣሉ።
አሜን።
ሁለተኛ ደግሞ ጌታን ያገኛሉ።
አሜን።
የጌታ በረከት ያገኛቸዋል።
አሜን።
ከዚች micro second ጀምሮ ጉስቁልና፣ ነቀፌታ ከህይወትሽ ላይ ይሰበር።
አሜን። አሜን።
በጌታዬ በኢየሱስ ስም ባለጠጋ የምታደርገዋ የእግዚአብሔር እጅ በላይሽ ላይ ትገለጥ።
አሜን። አሜን። አሜን።
በላይሽ ላይ ትገለጥ።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን የሰራሽው የነካሽው ሁሉ ከዚህ ሰዓት ጀምሮ ይባረክ።
አሜን። አሜን።
ይኸው በበረከት መንፈስ ቀባዎች።
አሜን።
ሂጂና ተባረኪ።
አሜን።
በኢየሱስ ስም አሜን።
አሜን።
ይሄን አሁን ዝም ብለሽ ቦሌ ወጥተሽ ልትገዢው ትችያለሽ፣ ግን ይሄና ያ ይለያያል። ታምኛለሽ አታምኛለሽ?
አረ በደንብ።
እሺ፣ አሁን ይሄ አሁን የነገርኩሽ ግቢ ይዘሽ ትገቢያለሽ። የሆነ ምልክት ይሆናል።
አሜን። አሜን። አሜን።
በገፉሽ ልክ እግዚአብሔር ያሳርፍሻል።
አሜን። አሜን።
በተሳለቁብሽ ልክ እግዚአብሔር ያስቅሻል።
አሜን።
አብ ወልድ መንፈስ ቅዱስ በልጅ በክርስቶስ ኢየሱስ ስምና ስልጣን ይህንን መጎናጸፊያ በእምነት ሰጥቻታለሁ።
አሜን። አሜን።
ጌታ ሆይ፣ በጌታ በኢየሱስ ስም አንተ ከኔ ጋር መኖርህን ማየት ይሁንላት።
አሜን አሜን።
የመጣሁት ከሱሉልታ ነው። ስሜ ገነት እንግዳ ወርቅ ይባላል። እዚህ መጥቼ እዚህ ከፊት ነበር የተቀመጥኩት። ጉልበቴን በጣም ያመኛል። ታክሲ ላይ ስወጣም ስወርድም ሰው ይዤ ነው የምወርደው የምወጣው። የዛን ቀን እዚህ የእግዚአብሔር ሰው መጣና ጉልበቴ ላይ ተንበርክኮ ጉልበቴ ላይ ጸለየልኝ። እንደገና ደግሞ ባኞ ቤት ወድቄ በጣም ራሴንና አንገቴን ይዘኝ ነበር። በጣም ታመምኩኝ። ሆስፒታል ሲሄድ ደምሽ በጣም ከፍ ብሏል ብለው መድኃኒት አዘዙልኝ። አንድ ወር በተከታታይ መድኃኒት ወስድ ነበር የደም ግፊት። የዛን ቀን ለጉልበቴም ጸለየልኝና ተፈ